بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، أحبتي في الله، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው የሐዲስ ትምህርት ነው። من الأربعين النووية، الحديث الثالث، عن أبي عبد الرحمن عبد الله بن عمر بن الخطاب رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله، وإقام الصلاة، وإيتاء الزكاة، وحج البيت، وصوم رمضان. رواه البخاري ومسلم. طيب، ሶስተኛው ሐዲስ أحبتي في الله፣ አቢ ዓብድራሕማን ዓብድላህ ብን ዑመር እብን አልኸጣብ አላህ ስራቸውን ይውደድላቸውና ምን ይሉናል? سمعت رسول الله صلى الله عليه وسلم يقول፣ ከአላህ መልእክተኛ ሰማሁኝ ሲሉ ይሉናል። رضي الله عنه وأرضاه። ምን አሉ የአላህ መልእክተኛ? بني الإسلام፣ እስልምና ተገንብቷል ይላሉ። على خمس፣ በአምስት ነገሮች ላይ እስልምና ተገንብቷል፣ የተገነባ ነው አሉ። እንግዲህ ቢና የሚባለውን ነገር ተጠቅመዋል መልእክተኛው ሰለላሁ ዐለይሂ ወሰለም። ግንብ ማለት ምን ማለት እንደው ሁላችንም እንረዳለን። አንዱ በአንዱ ላይ እየተደራረበ የሚያጠናክር ለማለት ነው። አንደኛው ከተፋለሰ ከወጣ እንደሚፈርስ እንማራለን፣ ቡንየ ካለው ቃል ማለት ነው። ጠይብ፣ የመጀመሪያው የእስልምና ግንብ ምንድን ነው? ሸሃደቲ አላ ኢላሃ ኢላላህ፣ ከአላህ ስብሓነሁ ወተዓላ ውጭ ሊመለክ ዒባዳ ሊሰጡት የሚገባ አምላክ የለም በሚል ምስክር ቃልነት ተገንብቷል ይላሉ። ወአነ ሙሐመደን ረሱሉላህ፣ ሙሐመድ ደግሞ የአላህ ስብሓነሁ ወተዓላ መልእክተኛ መሆናቸውን በመመስከር ላይ እስልምና ተገንብቷል። እነዚህ ሁለቱ በአንድ ላይ ናቸው፣ አይነጣጠሉም ማለት ነው። ሁለተኛው ወኢቃሚ ሶላህ፣ ሶላትን ቀጥ አድርጎ በቋሚነት መስገድ ላይ እስልምና ተገንብቷል ይላሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ወኢታኢ ዘካ፣ ዘካንም ሐቁን ጠብቆ በማውጣት ላይ እስልምና ተገንብቷል ይላሉ። ወሐጅ ልበይት፣ የአላህን ቤት በይቱላህን መጎብኘት መዘየር መስፈርቱን ሸርጡን አሟልቶ በእሱም ላይ ተገንብቷል ይሉናል። ወሰውሚ ረመዳን፣ ረመዳንም በመጾም ላይ እስልምና ተገንብቷል ይላሉ። ቡኻሪና ሙስሊም ሐዲሱን ዘግበውታል። ይህ እንግዲህ አሕበቲ ፊላህ ሐዲሱ አጠርም ቢል የእስልምናችን ዋና መሰረትና አሳስ ስለሆነ ልብ ብለን ልንረዳውና ለሌላም ልናስተምረው ይገባል። ምክንያቱም ከዚህ ከግንብ ላይ አንዱ ከተተወ አጠቃላይ እንደሚፈርስ እንማራለን። ጥንቃቄ ያስፈልጋል። አላሁ አዕለም። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።